ዜና መጽሔታችን የስፖርት ዘገባዎች የሚቀርቡበት ጊዜ ላይ ደርሰዋል። መረጃዎቹ ሊያደርሰን ደግሞ ግርማ ሞገስ እዚህ ስቱዲዮ እየጠበቀን ይገኛል። ግርማ፣ የአየር ሰዓቱ ላንተ ለቃለሁ።
አመሰግናለሁ። አብራችሁን ቆዩ ተመልካቾች። ለመጪው የፓሪስ ኦሎምፒክ ኢትዮጵያውያን የሰዓት ማሟያ ውድድሮችን ትላንት በስፔን አከናውነው ነበር። 27 ደቂቃ ሚኒማ በሚፈልገው የወንዶች የ10,000 ሜትር ውድድር ዮሚፍ ቀጀልቻ በመሪነት ጨርሷል። 26 ደቂቃ ከ31 ሰከንድ ከ01 ማይክሮ ሰከንድ በሆነ ሰዓት ዮሚፍ ያሸነፈበት ሰዓት ነው። በሪሁ አረጋዊ፣ ሰለሞን ባረጋ፣ ቢኒያም መሀሪ፣ ገመቹ ዲዳና ታደሰ ወርቁ ከ27 ደቂቃ በታች የገቡ ሌሎች አትሌቶች ናቸው። በተለይ ቢኒያም መሀሪ የወንዶች ከ20 ዓመት በታች ክብረ ወሰንን በመስበር ጭምር ነው ሚኒማውን ማሟላት የቻለው። 30 ደቂቃ ከ40 ሰከንድ የሆነ ሰዓት በሚፈልገው የሴቶች 10,000 ሜትር ሚኒማ ደግሞ አራት አትሌቶች ሰዓቱን አሟልተዋል። ፎቴን ተስፋዬ በመሪነት ስትጨርስ ጽጌ ገብረ ሰላማ፣ እጅጋየሁ ታዬና አይን አዲስ መብራቱ ሚኒማውን ያሟሉ አትሌቶች ናቸው። የወንዶች 1500 ሜትር ሚኒማ 3 ደቂቃ ከ33 ሰከንድ ከ50 ማይክሮ ሰከንድ ሲሆን ከተሳተፉት 10 ኢትዮጵያውያን አትሌቶች መካከል አብዲሳ ፈይሳና ሳሙኤል ተፈራ ሚኒማውን ያሟሉ አትሌቶች ናቸው። ዝቅተኛው ሰዓት 1 ደቂቃ ከ44.7 ሰከንድ በሆነው የ800 ሜትር የወንዶች ውድድር አምስት አትሌቶች ቢሳተፉም ሚኒማውን የሚያሟላ ሰዓት ያስመዘገበ አትሌት ማግኘት አልተቻለም።
Kind of in the forests and on rough road, which is called Korokonch in Amharic, and kind of
በኢትዮጵያ ፕሪሚየር ሊግ 27ኛ ሳምንት መቻል ፋሲል ከነማን በማሸነፍ ከመሪው ጋር ያለውን የነጥብ ልዩነት ወደ 3 አጥብቧል። ቅዱስ ጊዮርጊስ በአንጻሩ ሽንፈትን አስተናግዷል። መቻል ከፋሲል ከነማ ጋር የተገናኘበት መርሃ ግብር እስከ 85ኛው ደቂቃ ግብ ያልተመዘገበበት ነበር። በሁለተኛው አጋማሽ ተቀይሮ የገባው አብዱ ሞታላቡ የመቻልን የማሸነፊያ ግብ አስቆጥሯል። ሞታላቡ በአመቱ ያስቆጠራቸው ግቦች ሁለት ሲሆኑ ሁለቱም ግቦች ለአሰልጣኝ ገብረ ክርስቶስ ቢራራ ቡድን ሙሉ 3 ነጥብን ያሳኩ ነበሩ። በውጤቱ መሰረት በንግድ ባንክና በትላንቱ ባለድል መቻል መካከል ያለው የነጥብ ልዩነት ወደ 3 ጠቧል። በሳምንቱ የባህር ዳር ከነማ ነጥብ መጣል ተከትሎ ዋንጫው ከንግድ ባንክና መቻል እንደማያልፍ ተረጋግጧል። በቀጣይ ሶስት መርሃ ግብሮች ንግድ ባንክ ከቅዱስ ጊዮርጊስ፣ ሻሸመኔ ከተማና ኢትዮጵያ መድን ጋር ሲጫወት፣ መቻል በበኩሉ በቀጣይ ሶስት ጨዋታዎች ከሲዳማ ቡና፣ ከአዳማ ከተማና ከድሬዳዋ ከተማ ጋር ይገናኛል። በሌላ የትላንት ጨዋታ ያለፈው ዓመት ሻምፒዮን ቅዱስ ጊዮርጊስ በድሬዳዋ ከተማ ተሸንፏል። በ48ኛው ደቂቃ ተመስገን ደረሰ ያስቆጠራት ግብ ለድሬዳዋ 3 ነጥብ የጨመረች ናት። ፈረሰኞቹ ባለፉት 8 ጨዋታዎች 3 ነጥብ ያሳካው በአንዱ ብቻ ነው። አሁን ቅዱስ ጊዮርጊስ በ43 ነጥብ አምስተኛ ሲሆን ድሬዳዋ በ40 ነጥብ ወደ ስምንተኛ ከፍ ብሏል። የሊጉ የ27ኛ ሳምንት መርሃ ግብር ዛሬም ሲቀጥል 9 ሰዓት ላይ ሐዋሳ ከተማ ከአዳማ ከተማ ሲጫወቱ ምሽት 12 ሰዓት ሲል ደግሞ ሀምበሪቾ ዱራሜ ከሲዳማ ቡና ይገናኛሉ።
Beats Samaki Mikel. Took him 10 minutes and only 10 minutes only to help his team get the important.
በኢትዮጵያ ከ20 ዓመት በታች ፕሪሚየር ሊግ ማጠቃለያ ውድድር መቻልና ኢትዮጵያ ቡና ተጋጣሚዎቻቸውን በማሸነፍ ለፍጻሜ መድረሳቸውን አረጋገጡ። በማጠቃለያ ውድድሩ የግማሽ ፍጻሜ ጨዋታዎች ትላንት የተደረጉ ሲሆን መቻል ኢትዮ ኤሌክትሪክን በመለያ ምት 6-5 በሆነ ውጤት አሸንፏል። ኢትዮጵያ ቡና ከንግድ ባንክ የተገናኙበት ጨዋታም እንዲሁ በተመሳሳይ በመለያ ምት የተጠናቀቀ ሲሆን ቡና 9-8 በሆነ ውጤት አሸንፏል። በውጤቱ መሰረት መቻልና ኢትዮጵያ ቡና ለዋንጫ ደርሰዋል። የፍጻሜ ጨዋታቸውን ደግሞ የፊታችን ሰኞ በሁለቱ ክለቦች መካከል ያደርጋሉ። ሶስተኛ ደረጃን ይዞ ለማጠናቀቅ በሚደረግ ጨዋታ ደግሞ ኢትዮ ኤሌክትሪክ ከኢትዮጵያ ንግድ ባንክ እንዲሁ የፊታችን ሰኞ ጨዋታቸውን እንደሚያደርጉ የወጣው መርሃ ግብር ያመላክታል። የእግር ኳስ ፕሮጀክቶች የሚቋቋሙበት ዓላማ ተመሳሳይ ቢሆንም ዘላቂነታቸውና ፍሬያማ መሆናቸው ላይ ግን ጥያቄ ይነሳል። ይህም አስፈላጊውን ድጋፍና የውድድር እድሎችን ካለማግኘት ጋር ተዳምሮ ሂደቱን አስቸጋሪ እያደረገው መሆኑን በባህር ዳር ከተማ ለረዥም ጊዜ ታዳጊዎችን እያሰለጠኑ የሚገኙ ባለሙያዎች ተናግረዋል። ሀና ማርያም መስፍናት ያነጋገረቻቸው።
እንደ ሀገር ለእግር ኳሱ አለማደግ ወይም ለውጥ አለመታየት በምክንያትነት የሚነሱ በርካታ ጉዳዮች ቢኖሩም ፕሮጀክቶች ተገቢውን ትኩረት አለማግኘታቸውና ከፍ የሚሉበትን እድል አለመፍጠር ቀዳሚዎቹ ናቸው። በባህር ዳር ከተማ የራሳቸውን አህዶ የተሰኘ የእግር ኳስ ፕሮጀክትን በማቋቋም ለውጥ ለማምጣት ጥረት ላይ ይገኛሉ። በግል ይሰሩ የነበረውንም በጋራ በማድረግ መሰረት ለመጣል እየሞከሩም ይገኛሉ። አሰልጣኞቹ ሀብታሙና ቤል
አሁን ላይ ከ6 ዓመት ጀምሮ ነው ያሉ። ያው ባልተሟላ ብቁ ባልሆነ ሜዳም ቢሆን ከ6 ዓመት ጀምሮ አሉ።
ከዛ ወደ under 17 እናሳድጋለን። ከ under 17 ወደ under 15 እናሳድጋለን። ከ under 15 under 17፣ 17 እንደጨረሱ ወደ ክለብ እናበቃለን እና በጣም ብዙ skill ኡ ያላቸው ልጆች አሉ።
ምን ለውጥ ግን አለው አቤል?
ለውጥ ብዙ ለውጥ አለው። አንደኛ እንደ coach በጋራ ሆነሽ ስትሰሪ ትወያያለሽ እቃ አጠቃቀም ላይ። ከዛ በተረፈ እኛ በግል እያሰራን ሳለ grassroot የሚባል 8 ዓመት የሚባል እግር ኳስ ከተማውም ላይ አልተጀመረም፣ ባህር ዳር ላይ አልተጀመረም እና ሀሳቡ ነበረን እንደ ጓደኛ እናወራለን። በግል እያሰራን ለምንድን ነው ከ8 ዓመት ተጀምሮ የማይሰራ? በሀገራችን ደረጃ እግር ኳስ የሚጀምር በብዛት ፕሮጀክቶች ከ11 ዓመት under 13 እያለ ነው የሚሄድ። ያን ነገር ለምን አንቀይረውም?
ከስፖርት ትንታኔ ዝግጅታችን ጋር በነበራቸው ቆይታ ወጣት አሰልጣኞቹ ከ300 በላይ አሰልጣኞችን ይዘው የሚችሉትን ያህል የተቀናጀ ስልጠና በመስጠት ላይም እንደሚገኙ አቤል ምስጋናው ያነሳል።
የስልጠና ሂደቶች እንደ እድሜያቸው ይወሰናል። አሁን ከ6 እስከ 10 ዓመት የሆኑ ልጆች እሁድና ቅዳሜ ብቻ ነው የሚሰሩት። ከ12 እስከ 13 ለብቻ አንድ category አለ። በሳምንት 3 ቀን ነው የሚሰራው። ከ14 እስከ 15 አሉ እንዲሁ ከ16 እስከ 17 ቀናቸው እየጨመረ ይሄዳል እንዳላቸው የሰውነት እድገት እንቅስቃሴ ከትምህርቱም ጋር እናያይዘዋለን። አሁን ህጻናቶችን በሳምንት 3 ቀን አናሰራም። ህጻናቶችን እሁድና ቅዳሜ ነው የምናሰራ። ወደ ስልጠና ከመግባታቸው በፊት ስለ ኳሱ ያለውን ግንዛቤ class ላይ ትምህርት እንሰጣለን።
ይሁን እንጂ በአጠቃላይ ለፕሮጀክቶች የሚሰጠው ትኩረት አናሳ መሆን፣ የውድድር እድሎች ማነስ ጉዟቸው ላይ እንቅፋት የሆነ መሆኑንም ሌላኛው አሰልጣኝ ይናገራል።
የምናሰራኛ ነን። እንደዚህ አይነት አጋጣሚ ሲመጡ የሚጠቀሙ ወይም ውድድር ላይ የሚሳተፉ ሌላ ሰዎች ናቸው። ባህር ዳር ላይ በሚካሄዱ ውድድሮች አሸናፊዎች ጥሩ ልጆች አሉ እኛ ጋርና አወዳድሩ ይህ ውድድር አወዳድሩ እንደ ተጋባዥም ቢሆን ጥሩ ልጆች እንዳሉን እያወቁ ለምንድን ነው የውድድር የሚያፈጥሩልን?
በእግር ኳሱ እንደ ሀገር የገጠመንን የቁልቁለት መንገድ ለመግታትም አሰራራችንን መመልከትና ማየት፣ ክለቦች ለታዳጊዎች እድል መስጠትን መማር እንደሚያስፈልጋቸውም አሰልጣኞቹ ተናግሯል።
ውድድር የዚህ under 17 ውድድር ያህል እዛ ጋር ኮከብ ተጫዋች የተባለ ልጅ ጥሩ የሆነ ልጅ ጥሩ እንቅስቃሴ ያደረገ ልጅ ወደ B ቡድኑ ይቀላቀላል። B ቡድኑ ከተቀላቀለ በኋላ ጥሩ አቅም ካሳየ በኋላ ወደ ዋናው ወደ ክለቡ ያድጋል። ግን አሁን ያለው በቂ ነው ማለት አይቻልም።
ውድድሮች ይዘርጉ የምንል ብዙ ጊዜ ባህር ዳር ላይ አሁን የ15 ዓመት ውድድር የ17 ዓመት ውድድር በድግግሞች ቢኖሩ የክለብ አሰልጣኞች ያሉ፣ ስፖርት ባለሙያዎች ያሉ፣ ከዛ ላይ ያዩትን ጥሩ ልጅ ወደዛ ይሰዳሉ። አሁን ከነባቢ ብዙ ልጆች በሙከራ ነው የሚይዝ እንልካለን። ስንልክ ብዙ ከኛ ይሄዳሉ። ብዙ ልጆች ከዛም ያሉ የኛ ልጆች ናቸው። ከዛ በተሻለ መልኩ ደግሞ ባህር ዳር ላይም ሆነ ሌላ ሀገር አዲስ አበባ የት ውድድሮች በተሳተፍን ቁጥር የሚያዩ ሰዎች አሉ። እነዛን ክህሎት ያላቸው ልጆች ወደ ተለያየ ቦታ ሊጎትቱ የሚችሉ ያ እድል ግን አልተፈጠረም። ባለው ነባራዊ ሁኔታ ዝግትግት ያለ ነው። አቅሙ አላቸው፣ ወደ ጥሩ ደረጃ መድረስ የሚችሉ ልጆች አሉ፣ ግን ማንም ያያቸው የለም።
ስምንተኛው የኢትዮጵያ የዊልቸር ቅርጫት ኳስ ሻምፒዮና ዛሬ ረፋድ በሐዋሳ ከተማ ተጀምሯል። በኢትዮጵያ የዊልቸር ቅርጫት ኳስ አሶሲዬሽን አዘጋጅነት ከሰኔ 8 ጀምሮ በሲዳማ ክልል አስተናጋጅነት በሐዋሳ ከተማ ሲካሄድ የሚሰነብተው የኢትዮጵያ ቅርጫት ኳስ ሻምፒዮና ውድድር ዛሬ ላይ ሶስት ክልሎችና ሁለቱ ከተማ አስተዳደሮች ይሳተፋሉ። የሲዳማ ክልል፣ የአማራ ክልል፣ የኦሮሚያ ክልል፣ የአዲስ አበባ ከተማ አስተዳደርና የድሬዳዋ ከተማ አስተዳደር በውድድሩ ላይ በሁለቱም ጾታዎች ተሳታፊዎች ናቸው። በውድድሩ የመክፈቻ ዕለት የኢትዮጵያ ዊልቸር ቅርጫት ኳስ አሶሲዬሽን ፕሬዚዳንት አቶ አባይነህ ጎጆ እንደተናገሩት የዊልቸር ቅርጫት ኳስን በሀገራችን በማስፋፋት እንደ ሌሎች ሀገራት ብቁ ተወዳዳሪዎችን በዚህም የስፖርት ዘርፍ ለማፍራት ትኩረት በመስጠት እየተሰራ ነው ብሏል። በውድድሩ የመክፈቻ ዕለት በተደረጉ ጨዋታዎች በሴቶች አማራ ክልል አስተናጋጁን ሲዳማ ክልልን 36-7 በሆነ ውጤት ሲያሸንፍ አዲስ አበባ ከተማ አስተዳደር ድሬዳዋ ከተማ አስተዳደርን 58-3 በሆነ ውጤት ረቷል። መረጃውን ያደረሰን የአማራ ክልል ወጣቶችና ስፖርት ቢሮ የሕዝብ ግንኙነት ክፍል ነው።